ህዝብን እንደ ህዝብ ለማጥፋት አስቦና አቅዶ የተነሳን ኃይል ማሸነፍ የሚቻለው እንደ ህዝብ አንድ ሆኖ በመቆምና በመመከት ብቻ እንደሆነ የአማራ ብልጽግና ፓርቲ አስታውቋል። የአማራ ብልጽግና ፓርቲ መግለጫ ወጥቷል። የመግለጫውን ሙሉ ቃልም እንደሚከተለው አቀርበዋለሁ። ወቅቱን በውል መረዳትና ራስን ለራስ ህልውና ማዘጋጀት ይገባል። አሁን የምንገኝበት ነባራዊ ሀቅ ህዝባችንን በማንነታቸው ለይቶ ለማጥፋት አቅዶ ከተነሳና ሀገርን ለመበታተን ቆርጦ ከተነሳ አሸባሪ ቡድን ጋር እየተፋለመን የምንገኝበት ወቅት ነው። ህዝቡ እንደ ህዝብ ለማጥፋት አስቦና አቅዶ የተነሳን ኃይል ማሸነፍ የሚቻለው እንደ ህዝብ አንድ ሆኖ በመቆምና በመመከት ብቻ ነው። ጠላት ከመሳሪያው በላይ አሻግሮ የሚተኩሰው ምላሱ ካሸበረን አንድ ሆነን መቆም አንችልም። ህልውናችንን ለማቆየት አስቸጋሪ ሁኔታ መፍጠሩ አይቀሬም ይሆናል። በመሆኑም ጠላት በግንባር እየደረሰበት ያለውን ሽንፈት በሐሰት ፕሮፓጋንዳ ለማካካስና የጦሩን ስነ ልቦና ለመገንባትና ለወገን ጦር ደጀን የሆነውን ህዝብ ለማደናገር የሚጠቀምበት ታክቲክ መሆኑን በውል መረዳት ወቅቱን የሚመጥን ስነ ልቦና መገንባትም ይኖርብናል። ወቅቱ የህልውና ጦርነት እየተካሄደበት ያለ ወቅት በመሆኑ በህልውና ዘመቻው የክልሉ መንግስት ያስተላለፈውን ጥሪ በመቀበል ለራስ ህልውና መቆየት ራስን አዘጋጅቶና ተደራጅቶ ጠላት በመጣበት አግባብ ምላሽ መስጠትም ያስፈልጋል። ይህንን ለማድረግ በየደረጃው ከሚገኘው አመራር ጋር ተቀናጅቶና ተናቦ መስራት፣ የሐሰት ፕሮፓጋንዳ ሆን ብሎም ሆነ ባለማወቅ የሚነዙትን በጥንቃቄ መከታተልና መንግስት ባስቀመጠው አቅጣጫ መሰረት እርምጃ መውሰድ፣ ወጣቱን በስነ ልቦና መገንባትና የመንግስትን ጥሪ ተቀብሎ የህልውና ዘመቻውን እንዲቀላቀል ማድረግም ይጠበቃል። የመከላከያና ልዩ ኃይል ምልመላ ስራ ለነገ የማይባል ተግባር መሆኑን በመገንዘብ አሁን ለገጠመን ችግር ብቻ ሳይሆን የነገንም በማሰብ የጸጥታ ኃይላችንን ማጠናከርና በሁሉም አካባቢ ትኩረት ሰጥቶ ሊሰራ የሚገባውም ተቀዳሚ ተግባር መሆኑንም ይታመንበታል። ጠላት የመጨረሻ እድሉን አሟጦ እየተጠቀመ ያለውበት ሰዓት በመሆኑ የጦርነት ባህሪን በመረዳትና በሐሰት ከሚራገቡ የማህበራዊ ሚዲያ ወሬዎች ራሳችንን በመጠበቅ ሁሉም እንደ አቅሙ በህልውና ላይ የመጣውን አደጋ ለመቀልበስ ራሱን ማዘጋጀትና የመኖር ዋስትናውን በራሱ ለማረጋገጥ ቆርጦ መነሳት ይኖርበታል። በጠላት የሐሰት ወሬ የሚሸነፍ አማራ የለም። ህዝባዊ ሆኖ የመጣን ጠላት በህዝባዊ አንድነት እናሸንፋለን። ድሉ የእኛ ከመሆኑ የሚያግደው አንዳች ኃይል የለም። የአማራ ብልጽግና ፓርቲ።